ምስጋና ለዓለማት ጌታ ለሆነው ለአላሁ ስብሓነሁ ወተዓላ ይገባው። የፍጥረታት ሁሉ በላጭ በሆኑት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲሁም በቤተሰቦቻቸውና በባልደረቦቻቸው ላይ የአላህ ስብሓነሁ ወተዓላ ሰላምና እዝነት ይሁን። ውድና የተከበራችሁ መንሃል ቲዩብ ቻናል ቤተሰቦች እንደምናችሁ? ሁሉ ሰላም ከኔ ጋር ሁሉ መልካም፣ ሁሉ ሰላም ነው። አልሐምዱሊላሂ ረቢል ዓለሚን፣ ሽኩር ሊላሂ ተዓላ። በባለፈው የመጀመሪያ መግቢያ ላይ በዚህ ቻናል ላይ የሚሰጡ ትምህርቶችን ርዕስ ለመጠቆም ተሞክሯል። የመጀመሪያው አጫጭር ዳዋዎችና ሙሐደራዎች ይሰጣሉ። ሁለተኛው የቢዝነስ ጽንሰ ሀሳብና ቢዝነስ ለመጀመር ያሰቡ ሰዎችን የማማከር ስራ፣ በትንሽ ካፒታል እንዴት ወደ ቢዝነሱ መግባት ይቻላል፣ ከዛስ ቀጥሎ በጽናት በቢዝነሱ እንዴት ይቆያል የሚሉ የምክር አገልግሎት፣ እንዲሁም ቢዝነሳችን እንዳይወድቅብን እንዴት መቀጠል አለብን፣ business management፣ finance ና accounting ላይ ያሉ ጥቅሞችን የማማከር ስራ እንሰራለን። እንዲሁም የፈሳሽ ሳሙና አመራረት አሰራር እንዲሁም ደግሞ እሱን ለመስራት የሚጠቅሙ ማቴሪያሎችን ባሉበት የማድረስና የማቅረብ ስራ እንሰራለን። በመጨረሻም አረበኛ ቋንቋን እናስተምራለን። ዛሬ ደግሞ ሁሉንም ሀሳብ በአንድ አጠቃሎ ሊይዝ የሚችል አጠር ያለ መልእክት ለእናንተ ይዤላችሁ መጥቻለሁ። ብዙ ስላልሆነ በጽሞና አዳምጣችሁ እንድትጠቀሙበት ከወዲሁ መልእክቴን አስተላልፋለሁ። ለዚህም እንደ መነሻ የሚሆነኝ የአላህ ስብሓነሁ ወተዓላ ቃል በተከበረው ቅዱስ ቁርአኑ ላይ በሱረቱል አሊ ኢምራን በቁጥር 110 ላይ የተናገረ ይሆናል። ለዚህም አላህ ስብሓነሁ ወተዓላ እንደዚህ ይላል። ወበዕድ አዑዙ ቢላሂ ሚነ ሸይጣን። አላህ ስብሓነሁ ወተዓላ በተከበረው ቃሉ አለን። ምን አለ? ለሰዎች ከተገለጸች ህዝብ ሁሉ በላጭ ናችሁ። ተአምሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር፣ በጽድቅ ነገር ታዛላችሁ፣ ከመጥፎ ነገር ትከለክላላችሁ። ወቱእሚኑነ ቢላህ፣ በአላህም በአንድነት ታምናላችሁ። አላህ ስብሓነሁ ወተዓላ ይህን ህዝብ ኡመተል ኢስላምን ለሰው ልጆች ሁሉ በላጭ የተደረገ ኡማ ህዝብ በማድረግ ጸጋውን ሰጥቶታል። ከሁሉም ህዝቦች የተትረፈረፈ ጸጋ በላጭ ኡማ ተብለናል። ትልቅ ጸጋ ሰጥቶናል። ይህ ኡማ ታሪክ ልቅናውን መጻፍ የተሳነ ኡማ ነው። ይህ ኡማ ጌታው የጠበቀ ኡማ ነው። ይህ ኡማ በእርሱ ጌታው ዋስትና የወሰደበት ዱንያን በበላይነት የመራ ኡማ ነው። ይህ ኡማ በርካታ ገድሎችን የሰራ፣ ህይወትን ያነጸ፣ የሰው ልጆችን የመራ፣ የተባረከ አሻራውን በምስራቅና በምዕራብ ያስቀመጠ ታላቅ ህዝብ ነው። አህጉራትንና ክፍለ ዘመናትን የተሻገረ ታላቅ ህዝብ ነው። ይህ ኡማ አምባገነኖች አንገታቸውን የደፉለት፣ ለታላቅነቱ ሮማውያን፣ ፐርሺያኖች የተንቀጠቀጡለት ኡማ ነው። ይህ ኡማ ኸይሩ ኡመትን ኡኽሪጀት ሊናስ። ነገር ግን ታላቅነቱ በቀደምት ዘመናት እንደነበረ ሆኖ አልቀጠለም። ለምን ወንድመቶቼ፣ ለምን በእኛ ጊዜ፣ ለምን በአሁኑ ትውልድ ይህ መቀጠል አልቻለም? ሁኔታው ተቀየረ። የሌሎች ተከታይ ሆንን። ከኛ ወገን የሆኑ ልጆች አብዛኞቻቸው ወዳጅነታቸው ለጠላቶቻችን፣ ለእስልምና ጠላቶች ሆነ። ከዓለም ህዝቦች የኛ ደም በየትኛውም ቦታ ረከሰ፣ ፈሰሰ። በእርጉሞች ገበታ ላይ እንዳሉ የቲሞች ሆንን። ከዚህም በላይ በምስራቁና በምዕራቡ ዓለም መጫወቻ አሻንጉሊቶች ሆንን። ደማችን ፈሰሰ። ልጆቻችን የቲም ወላጅ አልባ ሆኑ። ሴቶቻችን ባል አልባ ሆኑ። የተቀደሱ የአምልኮ ቦታዎች ቆሸሹ። ክብራችን ተነካ፣ ሀብታችን ተዘረፈ። ድሮ ከነበረን ታላቅነት የተረፈን ርዝራዥ እንኳን የለም። ለምን ታዲያ በእኛ ጊዜ፣ ለምን ወንድም እህቶች፣ ለምን ያ ታላቅ ህዝብ፣ ያ ታላቅ አገር የመራ ኡመተል ኢስላም ለምን አሁን ላይ የምንኮራበት ምንም ነገር ተጨባጭ የለንም? ምንም። አሁን ይህ ኡማ አስሮና ጥላልፎ የያዘውን እንዝላሎች የሚበጣጥስበትን ቅጽበት በመጠባበቅ ላይ ይገኛል። ይህ ኡማ ነቅቷል። እነዚህን ህዝበ ሙስሊሙን አስረው የያዙትን እንዝላሎች እንዲበጣጥሱ የሚጠብቁትም ተጽዕኖ ፈጣሪዎች ናቸው። ተጽዕኖ ፈጣሪዎች ህዝበ ሙስሊሙ የለውጥ ጉዞውን በስኬት እንዲያካሂድ ወሳኝ ሚና የሚጫወቱ መተኪያ የሌላቸው ምድራዊ ኃይል ናቸው። ተጽዕኖ ፈጣሪዎች ድሮ ነበሩ። ስልጣኔ ሳይኖር፣ material ሳይኖር፣ መብራት፣ ኤሌክትሪክ፣ ኔትወርክ ሳይኖር ተጽዕኖ ፈጣሪዎች ነበሩ። ዓለምን ያንቀጠቀጡ፣ የእስልምናን ክብር ጠብቀው የኖሩ፣ ያ ምርጥ ትውልድ እኛ ደግሞ ምርጥ ህዝቦች ከተባልን ልናስቀጥል ይገባል። ለዛ ምን ያስፈልጋል? ተጽዕኖ ፈጣሪ መሆን። ለሁሉም ጉዳይ ተጽዕኖ ፈጣሪነት ይቀድማል። አሁን የኡማ አስሮና ጠላልፎ የያዘውን እንዝላሎቹን የሚበጣጥስበትን ቅጽበት በመጠባበቅ ላይ ይገኛል። እነዚህን ህዝበ ሙስሊሙን አስረው የያዙት እንዝላሎች የሚበጣጠሱ የሚጠብቁት ተጽዕኖ ፈጣሪዎች በጣም ብዙ ናቸው። ከዛ መሃል አንቺ፣ አንተና እኔ አንዱ ነን ማለት ነው። ተጽዕኖ ፈጣሪዎች ህዝበ ሙስሊሙ የለውጥ ጉዞን በስኬት እንዲያካሄድ ወሳኝ ሚና የሚጫወቱ መተኪያ የሌላቸው ምድራዊ ኃይል ናቸው። ምንድን ናቸው ተጽዕኖ ፈጣሪዎች ማለት? ተጽዕኖ ፈጣሪዎች ማለት ሙስሊሙ በስኬት እንዲጓዝ፣ ያ በላጭ ህዝብ የተባለው በላጭነቱ ክብር እንደጠበቀ እንዲሄድ ትልቁ ሚና የሚጫወቱ መተኪያ የሌላቸው ምድራዊ ኃይል ናቸው። ስለዚህ ውድና የተከበራችሁ የሚንሃል ቲዩብ ቤተሰቦች፣ ከሁሉም በፊት ተጽዕኖ ፈጣሪነት ይቀድማል። ተጽዕኖ ፈጣሪ መሆን ያስፈልገናል። ለምንሰራው ስራ፣ ለቤታችን፣ ለአካባቢያችን፣ ለንግዳችን፣ ለእውቀታችን፣ በምንም ጉዳይ ተጽዕኖ ፈጣሪ መሆን ያስፈልጋል። አንተ ወይም አንቺ የተጽዕኖ ፈጣሪዎች ተከታይ መሆን ብቻ በቂ አይደለም። ተጽዕኖ ፈጣሪ ተከታይ ማፍራት፣ ተጽዕኖ ፈጣሪ መሆን ግድ ይለናል። ስለዚህ ውድና የተከበራችሁ መንሃል ቲዩብ ቤተሰቦች፣ ለዛሬ ያቀረብኩላችሁ ይሄ እንደ መግቢያ ይጠቅማል ብዬ ነው። ቀጣይ ተጽዕኖ ፈጣሪነት ምን ማለት ነው የሚለውን ይዤ እመጣለሁ። እስከዛው ድረስ እኔ ቀጣዩን ትምህርት ከማዘጋጀት በፊት ተጽዕኖ ፈጣሪነት ምን ማለት ነው የሚለውን የራሳችሁን ሀሳብ comment ላይ ያስቀምጡልኝ። ማን ትክክል፣ ማን ግምቱ ትክክል ነው፣ ወይንስ ማንስ ከተጽዕኖ ፈጣሪነት የራቀ ሀሳብ ላይ የሚለውን ለመገመትና በዛ ተነስቼ ቪዲዮዎች ለመስራት ይጠቅመኛል። አላህ ስብሐነሁ ወተዓላ ማስተዋሉን ይስጠን፣ የምንጠቀም ያድርገን። ባላችሁበት የአላህ ሰላም፣ በረከት፣ ረድኤት አይለያችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።